የሰርግሽ ዕለት ጥሪው ደርሶኛል፣ ተጋብዣለሁ።
አይዞህ።
የቱ ምረጥ ምረጥ፣ ማን ያዘዋል? ይሄ ነፍስ አድን ነው።
ይሄ ደግሞ ፍቅር ነው።
ሰላም።
ስለምን ስለምን ታመሰግናላችሁ?
ውበት ስለሰጠን እግዚአብሔር።
Wow፣ በጣም እየፈራው ነው።
እናመሰግናለን። እናት ባንክ የተሟላ የባንክ አገልግሎትን የሚሰጥ ድንቅና ሀገራዊ ባንካችን ነው። የአንቂ አንደበቶች የጎልደን ደረጃ ስፖንሰራችን ነው። እጅግ በጣም እናመሰግናለን። ክበሩልን።
ነይ አባቴ ግቢ እስኪ። እንኳን ደህና መጣሽ። ሰላም ነሽ? ነይ ሽንጉረሽ አንደኛ ሆነሻል ዛሬ።
ደህና ዋልክ?
እግዚአብሔር ይመስገን።
ያሬድ ነው ስምህ?
አዎ ያሬድ። አዎ።
ይዘህ የመጣኸው ርዕስ ብዙዎቹን ያነቃቃል ብለን እናስባለን። ስለዚህ ቀጥል፣ 2 ደቂቃ አለ።
2 ደቂቃ ነው ያለኝ።
አዎ።
የእኛን ሕዝብ ለማንቃት ብሎም ለማንቃቃት ሁለቷን ደቂቃ እንዴት እናብቃቃት? ልፋታችን ሰምሮ ህዝቡም እንዲነቃ ግድ የለም ለዛሬ ይጨመር ደቂቃ። እንዲህም አርገነው እንኳንስ ከህይወት ከእንቅልፉ በነቃ። ሀሳብ አልፈልግም ወስኛለሁ በቃ። ሰላም። ባለፈው ቅዳሜ እግር ጥሎኝ ቦሌ ሲሄድ ማን ያዘዋልና ፍጹም ባለቤትነቱ የጸደይ በሆነው ከአዲስ ኮፊ በረንዳ ላይ ክፉኛ ሲያዛጉ አየዋቸው። አሞራ እንዳይገባባችሁ። አያይዘውም በዚህ ሰዓት የሚያነቃቃን ዘይት 250 ብር ገባ የሚል ዜና እንጂ bro የሚል ድምፅ አይደለም አላሉም። ለወሬ አትቸኩሉ ያለ ሰው የለም። ለወሬ አትቸኩሉ። እንዲህ አይነት ዜና የማነበውም እናንተን ወገኖቼን ለማነቃቃት ነው። ኑሮ ውድነት ያነፈዘዘውን ሕዝብ ከማንቃት ለጋርጋ የቆመውን የከሰል ባቡር ማነቃቃት እንደሚቀል አላጣነውም። አሁን ወደ ዋናው ፕሮግራም እንገባለን።
ገና
እየገባን ነው። አልነቁም።
ሲሳይ፣ እንዴት አለክ?
እንዴት ነው? እግዚአብሔር ይመስገን።
Wow፣ በጣም እየፈራው ነው።
ያው እኔ ብዙም እድሜ አልኖርኩም፣ ግን motivation ብዬ የማስበው ህይወትን ቀድሞ መረዳት ነው። ህይወትን ቀድመ ስትረዳ ነው ለነገሮች መፍትሄ የምታመጣው። እኛም የመፍትሄ ሰው ለመሆን ነው እዚህ የመጣነው እና ውድድሩ ትንሽ ጠንከር እንደሚል ገብቶኛል። መጀመሪያ እኛ ነቅተን ነው መምጣት ያለብን። ነቅተን መተናል እንግዲህ ለማንቃት። እኔ ለሀገሬ ሰው እሰራለሁ።
አሁን በምን ላይ ተዘጋጅተህ የመጣው?
ቁጭ ብለህ ጨለማውን ከምታማርር ተነስና ሻማ አብራ። ዓለማችን ላይ 96% የሚሆኑ ሰዎች አማራሪዎች ናቸው ይለናል ጥናቱ። ለምን ታዲያ 4% ከሚሆኑት አመስጋኞች መሃል አትሆንም? ሁለት ህፃናቶች ተፈጠሩ፣ ተጠባብቆ ነው የተፈጠሩት፣ መለያየት አይችሉም። አንደኛው አመስጋኝ፣ አንደኛው አማራሪ ነው። አመስጋኙ ልጅ እንደዚህ ይላል፣ አምላክ ሆይ ከዚህ የባሰ ነገር ስላላመጣብን አመሰግናለሁ ይሏል። አማራሪው ልጅ ከጎን እንደዚህ አለ፣ ምን ከዚህ በላይ አምጣብህ፣ አጠባብቆ ፈጠረን ይሏል። ከትንሽ ጊዜያት በኋላ ግን ያልታሰበ ነገር ተፈጠረ። አመስጋኙ ልጅ ሞተ። የአማራሪው ልጅ ዕጣ ፈንታ ምን ሆነ? የአመስጋኙ ልጅ ሬሳ ተሸክሞ መኖር ጀመረ ማለት ነው። ባማረርክ ቁጥር ያማረርክበት ነገር ወደ አንተ የሚመጣበት percent ይጨምራል። ለማመስገን እነዚህን ሶስት ነገሮች ማየት በቂ ነው። ምክንያቱም ማማረር የብዙሃኖቻችንን ደስታ ስላጠፋብን። የመጀመሪያው ይሄ የመግነዝ ጨርቅ ነው።
አንተ ኖረክ ያልሰራህበትን ሰዎች ግን ቢኖሩ መስራት እየቻሉ ግን የዛሬዋን የፀሐይ ብርሃን ያላዩ ብዙ ሰዎች አሉ። ስለዚህ ማን ያዟል ያንተን ህይወት ለእኔ በስንት ትሸጥልኛለህ?
በምንም።
የማይሸጥ ከሆነ በነፃ በተሰጠ ነገር ላይ አመስግን። ሁለተኛው ነፃነት ነው። ነፃነት እግርና እጄ ታስሯል አይደል? ለአንተ ቀላል የሆነው የፀሐይ ብርሃን ለሌሎች ግን ብርቅ የሆነበት፣ ለአንተ ቀላል የሆነው ከቦታ ቦታ መዘዋወር ለሌሎች ግን በአራት ድንጋይ ታጥሮ መጠበቅ። ነፂ አንቺን ነፃነት ለእኔ በስንት ትሸጭልኛለሽ?
አልሸጥልህም።
የማይሸጥ ከሆነ በነፃ በተሰጣችሁ ነገር ላይ አመስግኑ። ሶስተኛ እንግዲህ ላውልቀው። ይህንን ወጣት ተመልከቱት። 7 ዓመት መራመድ አለመቻል፣ ከ10 እስከ 12 ሴንቲሜትር በአንገቱ ብረት ገብቶ ለ10 ወራት መተንፈስ፣ ግን መንፈሱ ጠንካራና አመስጋኝ ስለነበረ ከዛም በኋላ ሁለት መጽሐፍ ጽፏል። ተመልከቱ እንግዲህ እናንተም ይሄን ቪዲዮ የምታዩ ሰዎች አይናችሁ ያያል። ይሄን ቪዲዮ የምትሰሙ ሰዎች ጆሮአችሁ ይሰማል። ይሄንን ቪዲዮ የከፈቱ እጆች እጆቻችሁ ይሰራል። ታዲያ ለዚህ ነገር መቼውን የምናመሰግነው? ክብር ለዳግማዊ አሰፋ። አመሰግናለሁ።
ሄራንና ሶሊያና ሰማችሁት? ሲሳይን ምን ተማራችሁበት?
ታስዬ ታስሬ ነበር ነው የሰማሁት።
አይደለ? Okay። አንቺስ?
እኔ ደግሞ ስለ መስቀል የተማርኩት።
Okay። አመስጋኝ ናችሁ እናንተ? ስለምን ታመሰግናላችሁ?
ስለ እግዚአብሔር፣ ስለ እግዚአብሔር።
ሌላስ?
ውበት ስለሰጠን እግዚአብሔር።
Wow!
ሚሳሳል ነገር የለውም፣ ምንም የለውም። በደንብ አነቃቅተኝ አስደንቆናል። በጣም ቆንጆ ነው። እንዳንተ ቆንጆ ያለ ተወዳዳሪ አይቼ አላውቅም።
እናመሰግናለን። እናንተም በጣም ቆንጆ ዳኞች ናችሁ።
ቆንጆ ተገርም ያለሁኝ እኔ ያረከው ዝግጅት፣ የጀመርክበት መንገድ፣ የሚዋደዱ ምሳሌዎችን ይዘህ መጥተህ ሁሉም ስለ ምስጋና ላይ የሚያተኩሩ ሰዎችን የሚያነቁ ናቸውና በጣም የሚገርምና አስደናቂ ነው።
የሀሳብ ወጥነቱ፣ ከኛ ጋር የነበረ engagement፣ አጠያየቅህ attention ኣችንን በጣም ስበህ ነው ስናዳምጥ ይሄ ነበር። Energy በደንብ ታስረህ ሁሉ energy ው ይታያል።
ቀጥልበት፣ ነጥብ ሰጥተናል። ስለዚህ በኋላ ደግሞ ትመጣና እናረጋግጣለን ማለት ነው።
ዛሬ ተቃጥዬ ነው የመጣሁት።
ፀሐዩ ነው ያቃጠለ ወይስ?
በቃ አሁንማ ተስፋ እየቆረኩ ነው። ርብቃ እንደምታገባ የሰርግ ወረቀት ደረሰኝ።
ኧረ ተው።
እኔ ደግሞ ማለት ነው ከአሁን በኋላ ማለት ነው የምር እበቀላታለሁ።
በጉልበት ነው እንዴ? በቃ አልወደደችም፣ በቃ ላሽ በል ምንድን ነው እንዴ?
ፍቅር ስለማይገባት ይሄን ሁሉ ነገር ሞክሬ ነበር እስከ ዛሬ ስንት ዘመን ነበር የጠበቅኳት። አይ ደግሞ የራሷን ጓደኛ አግብቼ ማለት ነው ቤቴ ውስጥ ምን አይነት ድራማ እንደምሰራባት እኔ ብቻ ነኝ የማውቀው።
አሁን ምን ሰምተህ ነው ሰርግ ተደገሰ?
የሰርግ ወረቀት አይደል የተላከልኝ?
የሰርግሽ ዕለት ጥሪው ደርሶኛል።
አይከብድም ወይ በልብ ያለን ሰው
አይዞህ አይዞህ።
የጉልምስናዬን የወጣትነት ወዝ የልጅነት መልኬን ለሱስ ዓለም ግብር ጨፍሮ ለማደር ገብሬ እንዳደርኩት የሰውነት ልኬን ይለውጠኝ እንደው ይቀይረኝ እንደው ጸሎቴን ልሸክፍ ልማጸን አምላኬን አዝኖ ይረዳኛል ሲያየው መንበርከኬን ስራመድ በድንግዝ ባረገጠ መሬት የእውር ድንብሴን ይብቃኝ ዛሬ ልንቃ ሰለቸኝ መባከን በስንፍና ሸቀጥ ሽጬ ሳድር ነፍሴን የሚል ትንሽ ቁጭት አይገባም አሉ አታውቀውም ጭራሽ። ተቀየር የሚልህ እርጉም ጠላት ነው ካገኘ መች ገዶ ትንሽ የቀን ጉራሽ። አረላሽ እፎይ አበስ ገበርኩ እሰይ ደግ አደረግኩ ትለኛለህ አሉ ስልጣኔ ቤትህ በጣሪያ ላይ ዘንቦ ሰልጥኛለሁ አልከኝ እንዴ ሰልጥነሃል ናዘይረኝ አቦ። እየሰጠ ለምዶ ለአሮጊቷ ቡና ለወጣቱ ጫት የሌለ ቀን ድንገት ንቃት ይሏትን ጌጥ ከየት ታመጫት ትውላለህ እንጂ አልጋ ላይ ተኝተህ ልክ እንደመጫት Black Label ውስኪ እዚህ ጋር አንድ ድገም ቢራ ጨምር እስኪ እያሉ መዋሉ መስሎ ስልጣኔ ከላይ ላይ ዘንቦ ሰልጥኛለሁ አልከኝ እንዴት ሰልጥነሃል ናዘይረኛ አቦ። እሳቱ ትውልድ በዘመነ ዘመን በሰለጠነ ዓለም ሐሳብ የግል እንጂ የወል ቤት አይደለም።
አሃ ረስቼው እንጂ ዋናው ስልጣኔ እኛ ጋ ነው ለካ። በእኛ ሀገር መንገድ በእኛ ፖለቲካ ሰላም አድሮ ያውቅም አክቲቪስት የነካ። እኔ አውቅልሃለሁ፣ እኔ ይሻልሃለሁ፣ ሌሊት ጠዋት ወጥተህ መርጠህ የሾምከውን አወርድልሃለሁ። ማንም ስልጣን ቢይዝ ቢሆን መልካም መሪ እኔ ይሻልሃለሁ። ማጭድ ምልክቴ ምረጠኝ ወንድሜ ምረጨኝ እህቴ። ከመቃወም በቀር መፍትሄ የሌለ ስትቆም ፓርላማ ፊት ለህዝብ ቆማለሁ እያልክ አታፋጀን አንተን ብሎ አክቲቪስት። ይልቅ ካልተመቸ ተሟገት በሐሳብ ህግን ይወቅ ልብህ። ገዢውን ለመጣል የሰው ደም አትገብር አቱን እንደ ልብህ። ካብሮ አደጉ ጓዴ ከሙስሊም ወገኔ አኳርፈ በቁርሾ ጭራሽ ልታጣላኝ አልሰማህም እኔ። ለካ 2 ዓመት ውጭ አገር ኖረሃል። የሰው ፖለቲካ ሳይገባ ገብተዋል። Hot dog እና በርገር ማክዶናልድ ገምጠሃል። አንተው ነበር ካይደል ሰልጥኛለሁ ያልከኝ ሊና አስቦ ሰይ የኔ አክቲቪስት እንዴት ሰልጥነሃል? ና ዘይረኝ አቦ ናገባልኝ አቦ። አናርፍም ወይ? ከቶ አናድብም ወይ? ካስተኛን እርግማን ባንዳች ታምር ጠሎት ነቅተን አንቆምም ወይ? አረ በቃ፣ አረ በቃ፣ ሁሉም ይንቃ። መቀየር መስራቱን ትተሽ በጃምቦ ውስኪ የነቃሽ ልንገርሽ ወንድምነቴን ንቂ፣ ግዴለም በቃሽ። መጣር መጋሩን ትተ bottle ውስኪውን ጎትተ ባዳር ዳንኪራ የነቃ ልንገርህ ወንድምነቴ ንቃ፣ ግዴለም በቃ። ዘራፍ በል፣ ዘራፍ በል ጌታው ልንገርህ ዘራፍ ማንን ገደለ? ትነቃ እንደሆን አትፍዘዝ ንቃ። አንተ እንድትባንን አንተ እንድትነቃ አይተኮስም መድፍና ዲሽቃ። አዋልህም አንጃ ግራንጃ አደንዝዞሃል ካናቢስ ጋንጃ። ቢተኮስብህ መውዜር ጠበንጃ እምብኝ ካላልክ መንቃትክን እንጃ። ተወዲህ ሰሜን ተወዲያ ደቡብ ተወዲህ ምስራቅ ተወዲህ ምዕራብ ገበሬው ይረስ ምሁሩም ይስራ መሳሪያው ቀልጦ ማጭድ ይሰራ ከተማው ይክተም ይልፋ ገጠሩ ይገለባበጥ ሳርና አፈሩ አንድ አገር እንጂ የለንም ሌላ ወየው አይሰራም ብናጣት ኋላ ብርሌ ስንጥቅ አይሆንም ንቃ ንቃ።
እናመሰግናለን። እጅግ እጅግ በጣም ተወዳጅ TikToker ነው። ያሬድ ሲሳይ ይባላል። እናመሰግናለን።
ጥሩ ነው።
የኔ ኮረሪማ።
በቀልድ ጀምረ በጥሩ የጨረስከው።
ግን ሰምተሃታል? በቀልድ ጀምረ በቁም ነገር ጨረስከው።
እንደገና መድረኩን አልተጠቀምም።
ማንዬ ማኔዋ።
ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት! እናት ባንክ።
ማንዬ ማኔዋ ማንዬ ማኔዋ የሚቀበልሽ ይመስልሻል? እሱ እኮ የፍቅር ላይ እስከዚህ ነው። አዎ፣ የሆነ በርከክ ብለሽ ምናምን ነገር ሸርተቴ ነው የምትገቢው። Hello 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 hello። የቱ ምረጥ ምረጥ፣ ማን ያዘዋል? ምረጥ። ይሄ ነፍስ አድን ነው።
For the moment ነው or ምንድን ነው?
For the moment በጣም አሪፍ። ሁለቱንም አልተቀበለም።
ቢኒያም እንደምን አለ?
ሰላም ነው፣ እግዚአብሔር እንኳን ደህና ቆያችሁ።
እንኳን ደህና መጣህ። ይዘህልን የመጣኸው ንግግር ርዕስ ምንድን ነው?
እንዴትና ለምን? እንዴት ይቅደም ወይስ ለምን? ሁለቱም በጣም አስፈላጊ ጥያቄ አይነቶች ናቸው። በህይወታችን ውስጥ የትኛውን ምን ጊዜ መጠቀም እንዳለብን ማወቅ ግን በጣም አስፈላጊና መሰረታዊ ጉዳይ ነው። በአህጉራችን ላይ በየትኛውም የህይወት መስክ ላይ ሆነው እንዴት ከሚለው ጥያቄ ይልቅ ለምን የሚለውን ጥያቄ አስቀድመው እንዴት የሚሉ ሰዎች በዙልን ኖሮ በሚገጥሙን ተግዳሮቶችና ችግሮች ላይ የምናባክነውን ጊዜ መፍትሄዎቻችን ላይ ባዋልን ነበር ብዬ አስባለሁ። ነገር ግን አብዛኞቻችን ለምን የሚለውን ጥያቄ ከመጠየቅ ይልቅ እንዴት የሚለውን ጥያቄ መጠየቅ ይቀናናል። ይህ ደግሞ አንድ ነገር የሚደረግበትን መንገድ አውቀን ነገሩን የምናደርግበትን ምክንያት እንድናጣ ያደርገናል። ለምሳሌ እንዴት ወደዚህ ምድር እንደመጣችሁ ብጠይቃችሁ ሁላችሁም biological ወይንም ደግሞ ስነ ህይወትን መሰረት አድርጋችሁ የምትመልሱት መልስ ይኖራችኋል። ነገር ግን ለምን ወደዚህ ምድር እንደመጣችሁ ብጠይቃችሁ ለመጀመሪያው እንዴት ብዬ ለጠየኳችሁ ጥያቄ በመለሳችሁበት ፍጥነትና ልክ ትመልሳላችሁ የሚለውን መገመት በጣም ከባድ ነው። ለምን ወደዚህ ምድር እንደመጣችሁ ዓላማችሁን ስጠይቃችሁ ዓላማዬ ማግባት ነው፣ ቤትና መኪና መግዛት ነው፣ ልጅ መውለድ ነው፣ በአሁን ጊዜ አሜሪካ ባይሆንም እንኳን ካናዳ መሄድ ነው ካላችሁኝ ይህ ለተጠየቀው ጥያቄ በፍጹም መልስ ሊሆን አይችልም። ለምን መሰላችሁ? ከሐዋሳ ተነስቼ አዲስ አበባ እየመጣሁ ዝዋይ ላይ ደርሼ ምሳ መብላቴ አጋዥ ግብአት እንጂ ዓላማ ሊሆን አይችልም።
ባልበላም አዲስ አበባ ደርሳለሁ። ህይወትን በትክክል ለመኖር ከፈለግን ለምንን አስቀድመን እንዴትን እንጠይቅ። አመሰግናለሁ።
እሺ ቢኒያም፣ ለምንና እንዴት ነው አርስቱ። እኔ በደንብ ገብቶኛል፣ ግን የሚያዳምጡ ሰዎች እኔ በገባኝ ልክ ይገባቸዋል? ትንሽ እጠራጠራለሁ።
ነጥብ ሰጥተናል። ውጤቱም በኋላ ነው። እናመሰግናለን። መልካም እድል።
Wow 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 wow! አያረለ ሰላማዊ ሰልፍ ባይወጡ ምን ባይወጡ ማለት ነው። ዛሬ የሚገርም ስኬት ይታያቸዋል። Follower ኤ 700,000 ደርሷል።
ሰልፉ ምን ሆነ?
እሱ እባክህ ይቅር ምርጥ
አልወጣም አሉ አይደል?
አረ ተው በቃ የሚገርም ነገር ማለት ነው። Calculate አድርጌ ሁልሽም ህዝብ ጠላትን እወቅ ብዬ ማታ ፖስቼ በአንዴ ነው follower የመጣው።
ሰላማዊ ሰልፉ ተወጣ ወይስ ቀረ?
አይ ቆይ ጸዲ፣ አንድ ጥያቄ ልጠይቅሽ። ሌላውን ተይውና ማን ያዟል ምን እንደሚያሰርብሽ ታውቂያለሽ?
አውቃለሁ። ያነቃቃኛል። አንዳንድ ጊዜ ድብር ሲለኝ እጠራዋለሁ ቢሮ፣ እንዴት ነው ይሄ ጉዳይ እለዋለሁ።
እሱን አንቺ ፊት ነው ምን እንደሚያሴርብሽ። ማን ያዟል ፍጹም ምን እንደሚያደርግብህ ታውቃለህ? ምን እንዳሰበብህ ታውቃለህ? ማታ ምን ሲሸርብብህ ታውቃለህ? አንደኛው በጣም የገረመኝ comment ነው የምነግርህ። እግዚአብሔር ያክብርልኝ 10,000 ብር ነው የላከልኝ ማታ። ምን ቢለኝ ጥሩ ነው?
በዶላር።
እስከ ዛሬ 40 ጓደኞች አሉኝ፣ ጠላቶቼን ስቆጥራቸው 100 ደርሷል ነው ያለኝ። አይገርምሽም? እኔ ጠላታችሁን እወቁ ተጠንቀቁ ነው።
እኔ እዚህ ጋር ጥያቄ አለኝ። ኢትዮጵያ ውስጥ ባለኝ ህይወት ከኔ ውጭ ማንም ጠላት የለኝም።
እኮ ከራስ ተጠንቀቅ እያልኩ አይደል?
ስሜ ማቲያስ ትግስቱ ይባላል። የ accounting ምሩቅና የ graphic design ባለሙያ ነኝ። ልጅ አስተዳደግ ላይ ባውራ ብዬ ሁሌ የማስበው አንድ ነገር አለ። ቤተሰብ ልጁን ስልክ አትጠቀም ሲለው ምን ለማለት ፈልጎ ነው? ምን ማየት የለበት? ምን ማየት አለበት? በልጅነታችን ምን ተብለናል? ከእነንትና ጋር እንዳትውል ያበላሽሃል። ግን ቤተሰቦች ልጆቻቸውን ከሰፈር ዱርዬዎች ያስጥሉና ለዓለም ዱርዬዎች ያጋልጧቸዋል። እነዚህ የዓለም ዱርዬዎች ማን ናቸው? ለምሳሌ ፖርኖግራፊ ሊሆን ይችላል። ምናልባት ፊልሞች ላይ አይተኸው ሊሆን ይችላል። Netflix፣ እነዚህ ነገሮች ላይ ድሮ ስናይ አይናችን የምንጨፍናቸው ነገሮች በየ20 በየ15 ደቂቃ gap ውስጥ እንድታያቸው ይሆናሉ። ድሮ በጣም የምትጸየፈው ነገር ዛሬ ቤት ድረስ መጥቷል፣ ስልክ ላይ መጥቷል።
እኔ ለሀገሬ ትንሳኤዋን እመኛለሁ። ወላጆች ልጆቻቸውን ከሰፈር ዱርዬዎች አስጥለው ለዓለም ዱርዬዎች ስለሚያጋልጡበት ስለ አንድ concept አውራችኋለሁ። ይህ ሀሳብ ማለት እነዚህ የዓለም ዱርዬዎች የተባሉት ስጋ ገዳይ ወንበዴዎች አይደሉም፣ ቀማኞች ወይም ደግሞ ዘራፊዎች አይደሉም። የፖርኖግራፊ ኢንዱስትሪ ላይ ያሉ በጣም አስቀያሚና የዓለም ዱርዬ ስለሆኑ ሰዎች ነው የማወራችሁ። ባለፈው በተደረገ ጥናት neuroscience በተሰኘው ቴክኖሎጂ የአንድ የኮኬን እጽ ተጠቃሚና እንዲሁም የፖርኖግራፊ ሱስ ያለበት ሰው አይምሮ scan ሲደረግ በሁለቱም አይምሮ ላይ የታየው reaction አንድ አይነት ሆኖ ተገኝቷል። በተጨማሪም እስቲ ስንቶቻችን ነን እነዚህን ነገሮች በስልኮቻችን share ከማድረግ ወይም ደግሞ search ከማድረግ የተቆጠብነው? ስንቶቻችን ነን በትዳር ህይወታችን ላይ እንዲሁም በፍቅረኝነት ህይወታችን ላይ ስንቶቻችን ነው እንደዚህ አይነት ተጽዕኖ ውስጥ ያልወደቅነው? ይሄ ነገር ሲያድግ እያደገ ሲመጣ ወደ masturbation ወይ ደግሞ ግለ ወሲብ ወደሚባል concept እያደገ ይመጣል። ሰዎች የኃጢአተኝነት ስሜት እንዲሰማቸው፣ የተጣሉ ያህል፣ የማይፈለጉ ያህል እንዲሰማቸው ያደርጋቸዋል። ሰዎች ከዚህ ሱስ ለመውጣት በዋነኝነት ሶስት ነገሮችን ቢያደርጉ በጣም ጠቃሚ ነው ብዬ አስባለሁ። የትኛውም ሱስ የትኛውም ሁኔታ የራሱ የሆነ ጊዜ፣ ሁኔታና ቦታ ይፈልጋል። ፖርኖግራፊ የሚባለው ሱስ ደግሞ ብቸኝነትን በጣም ይፈልጋልና ሰው ብቻውን ሲሆን ብዙ ነገር ያስባል። ስራ የፈታ አይምሮ ደግሞ የሰይጣን ቤተ ሙከራ ስለሆነ ከብቸኝነት ለመላቀቅ የመጀመሪያው ነገር ነው። ኃጢአት መስራት ማቆም ከከበደ ጽድቅ መስራት ጀምር ይባላል። ምክንያቱም እነዚህ መጥፎ ሀሳቦች ሊወጡ የሚችሉት በጥሩና positive በሆኑ word ኦች ነው ማለት ነው። ሶስተኛው መብረቅ ለሁለት ነገር ይጠቅማል። አንደኛው ቡቃያዎች ያድጉበታል። ሁለተኛው ደግሞ ዋሊያ የሚባለው ብርቅዬ እንስሳችንን ማርያም ማርያም እያለ ያዋልዳል። ዋሊያ ለመውለድ የምትጠቀመው ወር የክረምቱ መግቢያውን ወር ነው። ይህ የሚሆነበት ምክንያት ጽንሱ ከማህፀኗ ለመውጣት ግዴታ የመብረቅ ድምፅ መስማት ስላለበት ነው። መብረቅ ማለት መወለድ ነው። ስለዚህ እያንዳንዱን ጥረት ስንሞክር በንስሐ ደንግጠን ካለንበት መጥፎ ባህሪ ተወልደን አዲስ ማንነት እንገንባ እላለሁ። አመሰግናለሁ።
ጥሩ ሀሳብ ነው። ማለት ይህን ሀሳብ ደፍረህ ይዘህ የመጣኸው አንተ ነህ።
የብዙ ሰው ችግር ነው፣ የብዙ ወጣትም ክፍተት ነው። በቴክኖሎጂ ዘመን እያጋጠመ ያለ ፈተና ነው። በፊት ሰፈር ውስጥ ከቤት ወጥተህ በር ላይ አትጎለት ነበር የሚባለው አይደለም? ስለዚህ ልጅህን ከበር ላይ ከድንጋይ ላይ ከሚቀመጥበት ካስገባኸው በቃ ጠብቀውሃል ተብሎ ይታሰባል። አሁን ግን አስገብተኸው ቤት ተኝቶ አንተ አስገብቻለሁ ብለሃል፣ የፈለገውን ነገር እያየ የዓለም ዱርዬዎች ለሚሰሩት ነገር ይጋለጣል የሚለው concept በደንብ ጆሮ ይስባል፣ ሰው እንዲያዳምጥ ያደርጋል።
ወላጅ ነኝ። ውይ ምን እንዴት ነው እንዲህ የምናደርገው ብዬ እየሰማሁ ነበር። ለምን teenager ልጆች አሉኝ፣ 20 ዓመት 19 ልጆች አሉኝና እንዴት ነው እንደዛ ሊሆን የሚችለው ስል እዚህ ውስጥ ምንም ነገር አላየሁበትም። የወላጅ ኃላፊነት እዚህ ጋር ምኑ ላይ ነው?
Anyway ነጥብ ሰጥተናል። በኋላ እናያለን ማለት ነው።
እሺ፣ አመሰግናለሁ።
መላው የሚጠፋ አለ አንዳንድ ቀን በሕይወት ስኬትን ፍለጋ የሚደክሙበት። ለውስብስብ ቀኖ መፍትሔ ይፈልጋሉ። ለመንገላታቶስ ቅልጥፍናን ይሻሉ። እናት ባንክ የግዢና ሽያጭ ልውውጦን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የ internet banking፣ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የ mobile banking፣ በማንኛውም ሰዓት ገንዘቦን ለማውጣት የ ATM አገልግሎት። ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
ውብ የሆኑ የመብራት ጌጦች፣ የግድግዳ wallpaper ኦችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት።
እሺ፣ እናመሰግናለን። የዳኞች ውጤት ደርሶናል። ሲሳይ አለማየሁ፣ ቢንያም አራጋው እና ማቲያስ ትግስቱ ከሶስቱ ወደ ቀጣይ ዙር ያለፈው።
ሰዎች የሚወድቁት ምን ይባላል? ከራሳቸው ጋር ሳይሆን ከሰዎች ጋር ሲፎካከሩ ነው። ውድድሩ ከኔ ጋር ስለሆነ እኔ አሸንፊያለሁ፣ ከኔ ጋር ማለት ነው። ከሰዎች ጋር ያለውን ደግሞ እናያለን እስቲ።
ወደ ቀጣይ ዙር ያለፈው ሲሳይ አለማየሁ እና ማቲያስ ትግስቱ።
በአንተ ሀሳብ ብዙ ሚሊዮኖች እንኳን ባይሆኑ አንድ ሰው እንኳን ማዳን ብትችል፣ የአንድ ሰውን ህይወት መቀየር ብትችል ይሄ ቀላል ነገር አይደለም። ለዛ ነው አጋጣሚውንም ለመጠቀም የመጣሁት ማለት ነው።
አንቂ አንደበቶች እንዴት አየኸው?
በመጀመሪያ ደረጃ ሀሳቡን እንግዲህ እንዳየሁት በጣም respect ላደርግ እፈልጋለሁ። ምክንያቱም ወጣቱን መንቃት አለበት። እድሜ ክልል የለውም። አጠቃላይ እንደ መሪም እንደ ተመሪም እንደ ነዋሪም እንደ አኗኗሪም መንቃት አለብን። አመሰግናለሁ። ጸድዬም በእውነቱ ከሆነ በዚህ motive በሚያደርግ ሀሳብ በመሳተፍሽ በጣም ነው አመሰግነው። ማን ያዘዋልም ያው በጣም actually ለብዙ ቲክቶከሮች specially ቲክቶክ በጣም ቆንጆ platform ነው። አቅም ለሌላቸው ሰዎች፣ መንገድ ለተዘጋባቸው ሰዎች ጥሩ መውጫ ነውና ያ አንተን የመሰለ ምርጥ ሰው እዚህ ጋር እንድናገኝ አድርጎናልና ከተደበክበት አውጥቶ ያለህን ብርሃን እንድትገልጥ መቅረዝ ላይ እንድታስቀምጥ ስላደረገ በጣም ነው አንተንም የማደርገው። ከዚህ ውጪ ደግሞ ዋና በጣም ላመሰግነውም personally ም ደግሞ እኔ በግል እንደ ያሬድ በጣም የምወደውና ለውጡም በጣም የሚያስገርመኝ ከዛ ውጭ ለሰው ያለው respect፣ ለስራው ያለው ክብር ምናምን እሸቱ በእውነት ከልቤ ማለት ነው። ስለዚህ ይሄ የኔ ግል እምነት ነው። ፕሮግራሙን በጣም ነው የምወደው። ባጭር ባይቀር ደስ ይለኛል። ከዚህ የበለጠ ፍሬያማ ሆኖ ባይ ደግሞ ደስ ይለኛል።
ያሬዶ እጅግ በጣም እናመሰግናለን። እኔም ያው አፍቃሪ ሁኜ ነውና የሆነ ግጥም ካለ አለ ለርብቃ።
ለርብቃ እንኳን ሁለት መስመር መቶ የማይገልጻት የኔም እርብቃዬ እንዲያው ዝም ናት።
እናመሰግናለን። Thank you TikToker ያሬድ ሲሳይን እጅግ በጣም እናመሰግናለን። ክበርልን። የፍጥረት መገኛ አምላክ የመረጣት እንደ እናት ሩሩ፣ እንደ ሚስት አፍቃሪ፣ እንደ ልጅ በረከት ሴት ነች የዓለም ጨው ኑሮ የምታጣፍጥ።
ግና በጭካኔ መብቷ ሲደፈጠጥ፣ ጥቃት ሲጎበኛት፣ ሰላሟ ሲናወጥ ይመጣል እናት ባንክ ተስፋዋ ሊቀጥል ሕይወቷን ሊያጣፍጥ። በጾታዊ ጥቃት ለጨለመባቸው ድጋፍ ምርኩስ ሆኖ ቁሟል ከጎናቸው እናት ባንክ። ማን እንደ እናት! እጅግ በጣም እናመሰግናለን።
እስከ ዛሬ ያልተሳካው ስለማይቻል ነው ወይስ ስላልገባኝ? በፍቅር ልቤ መሰበሩ፣ ስራዬ መክሰሩ፣ መግባባት ያቃተኝ፣ አዲስ ሕይወት መጀመር የፈራሁት፣ ትዳሬ አደጋ ውስጥ የገባው፣ ልማዴን መቀየር የቸገረኝ ለምንድን ነው? ለአንዴና ለመጨረሻ ጊዜ ሕይወቶ የሚቀየርበት የመጀመሪያ ቀን የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል ከወዲሁ ቀጠሮ የያዙ። ሐምሌ 22 አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ፣ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
መላው የሚጠፋ አለ አንዳንድ ቀን በሕይወት ስኬትን ፍለጋ የሚደክሙበት። ለውስብስብ ቀኖ መፍትሔ ይፈልጋሉ። ለመንገላታቶስ ቅልጥፍናን ይሻሉ። እናት ባንክ የግዢና ሽያጭ ልውውጦን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የ internet banking፣ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የ mobile banking፣ በማንኛውም ሰዓት ገንዘቦን ለማውጣት የ ATM አገልግሎት። ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት! እናት ባንክ።
በፍጹም ጥንቃቄ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከዊኬር ላይት። የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት። የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከዊኬር ላይት። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ሕንፃ አንደኛ ፎቅ። ዊኬር ላይት፣ Home of Art።
እሱ ነበር መከፈት ያለበት። ዲጄው ማን ነው? ሆዜ ሆዜ ክፈትልን ዲጄው ሆዜ።
ሰብሰብ በሉ፣ ሰብሰብ ሁላችሁ።
መሰነባበቻ ነው። ሰብሰብ በሉ እና በዚህ አጋጣሚ ማለት ነው ሰላም ነው አይደል? ትልቁ ምንድን ነው? ከካሜራ ጀርባ ማለት ከጎን ነው እንዴ? እሺ ይኸውላችሁ ሁላችሁም ማለት ነው ይሄንን ባንዲራ አንዳንድ ያዙ። ተወዳዳሪዎች የብረት ባንዲራው ትልቁ አለ አይደል? እሱን ኪሳችሁ ሰጡና እግሩን ተዉትና ባንዲራው ንቅል እያደረጋችሁ አንዳንድ ያዙና ነው። ሁላችሁ አንዳንድ የሚደርሳችሁ ነው። የዶንኪ ቲዩብ crew እግር ትሰበስባላችሁ። እግር እኛ እንሰበስባለን። እሺ ያዙና እዚህ ጋር በተንተን ብለን እንቆማለን።